አሰላሙ አለይኩም ረህመቱላሂ ወበረካቱሁ።
يخوف عذاب.
ውድና የተከበራችሁ ውድ ኢትዮጵያውያን በሙሉ ባላችሁበት አላህ ይጠብቃችሁ።
أم عندهم خزائن رحمة ربك العزيز الوهاب؟
ዛሬ የሰማሁት በጣም አሳዛኝና እጅግ ልብ የሚደማ በሰሜን ወሎ፣ በደቡብ ወሎ፣ በገጠራማ አካባቢ ህፃናትና አዛውንቶች እየሞቱ እንደሆነ እየተወራ ነው።
أم لهم ملك السماوات والأرض وما بينهما فليرتقوا في الأسباب.
ስለዚህ ውድ ኢትዮጵያውያን በሙሉ ለእነዚህ ለህፃናቶችና ለአዛውንቶች ሁላችንም ድምፅ እንሆናቸው፣ እንድረስላቸው።
جند ما هنالك مهزوم من الأحزاب. كذبت قبلهم قوم نوح وعاد وفرعون ذو الأوتاد
በጣም ልብ የሚነካ በጣም የሚያሳዝን አብዛኛው የሰሜን ወሎ እናቶች ተሰደው አይተናቸዋል። እንባቸውን እያረገፉ በሚዲያ ላይ አይተናቸዋል።
وثمود وقوم لوط وأصحاب الأيكة
ነገር ግን ቤታቸው ውስጥ ሲገቡ ከአመድ በስተቀር ምንም የሚያገኙት ነገር ስለሌለ በዛ ላይ አዛውንቶች ትላልቅ ናቸው።
أولئك الأحزاب. إن كل إلا كذب الرسل فحق عقاب.
ስለዚህ ተንቀሳቅሰው እንኳን ለማብሰልም ሆነ ያለችውን ነገር ለማድረግ ምንም ነገር ባለማቻላቸው እየሞቱ መሆኑን ያው አንዳንድ
وما ينظر هؤلاء إلا صيحة واحدة ما لها من فواق.
እዛው አካባቢ ያሉት እያወሩ ነው ማለት ነው። ስለዚህ ሁላችንም በቻልነው አቅም እባካችሁ የገጠር ያለውን ሁላችንም ኸይር ስራ የሚሰሩ እናመላክታቸው።
وقالوا ربنا عجل لنا قطنا قبل يوم الحساب.
አብዛኛው ወደ ከተማ አካባቢና እንዲሁም መኪና የሚገባባቸው አካባቢዎች አልሐምዱሊላህ እየተረዱ ነው ያሉት።
اصبر على ما يقولون واذكر عبدنا داود ذا الأيد إنه أواب.
ነገር ግን በጣም ሩቅ አካባቢ ያሉት በጣም ሩቅ ያኔ በጣም ያው ኢትዮጵያን የማያውቅ የለም። ገጠራማ ከሆነ ቢያንስ የ4 ሰዓት መንገድ እየተሄደ በመኪና የ5 ሰዓት መንገድ እየተሄደ የሚገኝበት አካባቢ ድረስ አሉ ማለት ነው።
إنا سخرنا الجبال معه يسبحن بالعشي والإشراق
ስለዚህ እነዚህን እናቶች እና ህፃናት ለህፃናቶች እንድረስላቸው።
والطير محشورة كل له أواب.
ቢያንስ መኪና አካባቢ እዛ ድረስ መሄድ የማይችሉት የተወሰነ አካባቢ ሆነው ወጣቱን ማሰማራት ይችላሉ ማለት ነው።
وشددنا ملكه وآتيناه الحكمة وفصل الخطاب. هل أتاك نبأ الخصم إذ تسوروا المحراب إذ دخلوا على داود ففزع منهم قالوا لا تخف خصمان بغى بعضنا على بعض
ስለዚህ ለትላልቅ አዛውንት እናቶችና አባቶች እባካችሁ ድረሱላቸው። እጅግ በጣም በጣም ልብ የሚደማ ነው። አንድ ሰው ሞቶ ማግኘት ማለት በጣም ከባድ ነው። ስለዚህ እባካችሁ ኸይር የምትሰሩት በኸይር ላይ የተሰማራችሁ እህት ወንድሞቻችን ወደ ገጠር አካባቢ በጣም በብዛት ያለው ደግሞ ሰሜን ወሎ ላይ በጣም ስቃዩ ያው 6 ወር ድረስ
فاحكم بيننا بالحق ولا تحكم بيننا بالحق ولا تشطط واهدنا إلى سواء الصراط.
ጁንታው ሲንከባለሉበት የኖሩበት አካባቢ ስለሆነ ምንም ነገር የለም። ስለዚህ ትኩረት አድርጋችሁ በሰሜን ወሎ ላይ እንዲሁም በደቡብ ወሎ ላይ ደግሞ የተረሱ በጣም ብዙ አካባቢ ያሉ ንብረታቸው ተቃጥለው ምንም እስካሁን ድረስ
إن هذا أخي له تسع وتسعون نعجة ولي نعجة واحدة فقال أكفلنيها وعزني في الخطاب.
በየቤተሰቦቻቸው ራቅ ባሉ ቤተሰቦቻቸው የሚኖሩ አሉ ብለዋል። ስለዚህ እነዛን ትኩረት አድርጎ መንግስት የመንግስት አካላቶች የሚሰሩት እባካችሁ እነሱንም እውልን ማለት ነው።
قال لقد ظلمك بسؤال نعجتك إلى نعاجه
እና ሁላችንም ይመለከተናል ይህ ነገር።
وإن كثيرا من الخلطاء ليبغي بعضهم على بعض إلا الذين آمنوا ولا
ዛሬ የኔ እናት፣ የኔ አባት፣ የኔ ልጅ፣ የኔ እህት ብኮን ብላችሁ በዓለም ዳርቻ ያላችሁ ኢትዮጵያውያን በማሰብ እባካችሁ እንድረስላቸው።
وظن داود أنما فتناه فاستغفر ربه وخر راكعا وأناب.
በጣም ችግር ላይ እንግልት ላይ ናቸው ያሉት። ተጦር አካባቢ የተለቀቁት አካባቢ እንደውም የበለጠ የዛን ወቅት ሁሉም ኢትዮጵያውያን አብሮ እያለቀሰ ያለበት ሁኔታ ነው።
فغفرنا له
ነገር ግን አሁን ላይ ብቻቸውን እያለቀሱ ነው ያሉት።
وإن له عندنا لزلفى وحسن مآب.
ምክንያቱም ነፃ ወጥቷል ተባለ እንጂ ለነሱ ነፃ አልሆነም። የሚበሉት፣ የሚጎርሱት፣ የሚለብሱት ልብሳቸው ሁሉም ነገር ነው የተወሰደባቸው ማለት ነው።
يا داود إنا جعلناك خليفة في الأرض فاحكم بين الناس بالحق ولا تتبع الهوى فيضلك عن سبيل الله.
ስለዚህ ለነሱ አሁንም ያው እንደተያዘ ቁጠሩት ማለት ነው። ስቃይ ላይ ነው እያሳለፉ ያሉት። እናም ይሄንን ተረድታችሁ ኢትዮጵያውያን በዓለም ዳርቻ ያላችሁ እባካችሁ በገጠር አካባቢ ያሉትን ትኩረት አድርጉልን።
خلقنا السماء والأرض وما بينهما باطلا
ህፃናቶች እናት የምታጥበዋ ጡቷ ደርቆ ልጇ ላዋ ላይ ሲሞት በጣም ይከብዳል ማለት ነው።
ذلك ظن الذين كفروا فويل للذين كفروا من النار.
ስለዚህ ሁላችንም የቻልነውን ያህል እባካችሁ እባካችሁ በዘመድ በጓደኛ
أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض أم نجعل المتقين كالفجار؟
ወጣቶችን ታማኝ ታማኝ የሆኑ ወጣቶችን ወደ ገጠር እየላካችሁ ቢያንስ የማትችሉ ማለት ነው። እንደዚህ መኪና አካባቢ የማይገቡበት አካባቢ ብዙ ስላለ ማለት ነው ገጠማው አካባቢ። ስለዚህ ወጣቱን
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
በመያዝ እነሱን ይዛችሁ በመሄድ እባካችሁ ድረሱላቸው። በጣም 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 ከባድ ነው። እና ውድ ተመልካቾች ኢንሻአላህ እስኪ share እያደረጋችሁልኝ ይሄን መልእክት ለሁሉም ድረስ።
ووهبنا لداود سليمان نعم العبد إنه أواب.
በጣም ያማል። እናት ሞታ ቤት መገኘት ማለት በራብ ምክንያት በጣም ይከብዳል።
إذ عرض عليه بالعشي الصافنات الجياد فقال إني أحببت حب الخير عن ذكر ربي
እኛ እየበላን እየጠጣን በጣም ስለዚህ ሁሉም አካባቢ አብሶ ትኩረት እየተደረገበት አሁን ላይ ከተማው አካባቢ እንደዛ ነው። ከተማው ቢያንስ እንኳን የተወሰነ መንግስት የሚረዳቸው ነው። እነዚህ ምስኪኖች ገጠር አካባቢ ያሉት ካልተረዱ እነሱ እንደውም ትኩረት ተሰጥቶባቸው መሰራት ያለበት ገጠር አካባቢው ነው።
توارت بالحجاب.
በሬዎች አሁን እርሻ አካባቢ እንግዲህ እየደረሰ ነው።
قطوفها علي وطفق مسحا بالسوق والأعناق.
በሬዎቻቸው የተወሰደባቸው በሬ በመተካት እንዲያርሱ ማድረግ፣ ቤታቸው የተቃጠለባቸውን ቤታቸውን በመስራት አብሽሩ ማለት እንደውም ያለብን ገጠራማ አካባቢ ነው።
ولقد فتنا سليمان وألقينا على كرسيه جسدا ثم أناب.
ተገጠራማ አካባቢ ነው የፈለጉትን መርጠው እየገዙ ያሉት ከተማ አካባቢ ያሉት ማለት ነው። ስለዚህ ሁሉም ኢትዮጵያውያን ትኩረት ለገጠር አካባቢ ላሉት
قال رب اغفر لي وهب لي ملكا لا ينبغي لأحد من بعدي
ከነዛ ነው ከተማ ያሉት የሚጠቀሙትና ማለት ነው። ስለዚህ ሁላችሁም እባካችሁ ድምጽ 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 እንሆናቸው። በጣም ይከብዳል በጣም ማለት ነው።
إنك أنت الوهاب.
እና ኢንሻአላህ ውድ ተመልካቾቼ ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ።
فسخرنا له الريح تجري بأمره رخاء حيث أصاب.
አዳዲስ ነገራቶች እንደዚህ ያገኘኋትን ነገር አካፍላችኋለሁ ማለት ነው። ኢንሻአላህ like እና share አትርሱ።
والشياطين كل بناء وغواص
ኢንሻአላህ ውድ ተመልካቾቼ እባካችሁ ዱአም በዱዓም እንበርታ፣ ግን ሰበቡንም እያደረስን ዱዓም እናድርግ። አላህ የመጣውን በላ አላህ ይመልስልን።
وآخرين مقرنين في الأصفاد.
አሁንም ያው በስጋት ላይም ቢሆኑም አላህ እንግዲህ በቃችሁ ይበላል።
هذا عطاؤنا فامنن أو أمسك بغير حساب.
ከጥላቻ ወደ ፍቅር ይቀይርልን ያ ረቢ። ፍቅርንና እዝነትን መተዛዘንን አላህ ሱብሓነሁ ወተዓላ በኢትዮጵያውያን ላይ ያድርግልን። በዓለም ዳርቻ ላይ በሙሉ ዓለም
وإن له عندنا لزلفى وحسن مآب.
በሰላም ሆኖ የተረጋጋበት ሀገር በየዓለሙ አላህ ያድርግልን።
واذكر عبدنا أيوب إذ نادى ربه
እና ወደ ተመልካቾቼ ኢንሻአላህ እንግዲህ አድርጉ። ይሄን ይመስላል የዛሬው ቪዲዮ።
مسني الشيطان بنصب وعذاب.
ኢንሻአላህ ሁሉም ነገር ለኸይር ነው። አላህ ዘወጀል ደግሞ ሀገራችንንም ዓለምንም በሙሉ ሰላም ያደርግልን።
اركض برجلك هذا مغتسل بارد
ኢንሻአላህ ውድ ተመልካቾቼ ሰላሙ አለይኩም ረህመቱላሂ ወበረካቱሁ።